የአሜሪካው ገንዘብ አታሚ ድርጅት በወቅቱ ምክትል ስራ አስኪያጅ የነበሩት አሜሪካዊ ጃክ ቤኔት ፊርማቸውን አስቀምጠዋል። የባንኩ ፊርማና የንጉሠ ነገሥቱ ምስል የብር ኖቱን ተግባራዊነትና ዋስትና ያረጋግጣሉ። በዋናነት ግን ምስጢራዊ የተቀበሩ ጽሑፎቹ፣ serial numbers እና ማህተሙ ከፍተኛ ዋስትና ማረጋገጫ ናቸው። ይህም ኮፒ መደረግ የማይችል ጠንካራ ገንዘብ እንደሆነ ያረጋግጣል። የብዙ ሀገር ገንዘቦች ስውር እትም በውስጣቸው አለ። የሚታየውም ተገልብጦ በብርሃን ሲታይ ነው። ይህ ገንዘብ እሱ ነገር የለውም። ይህ ኖት የያዘው ስውር ነጥቦችን ነው። የሚታየውም ያልተጠበቁ ቀለሞች በስዕሎቹ ላይ ሲታዩ ነው። ለምሳሌ የበሬው ፊት ውሃ የነካው ይመስላል። ይህ ግን ሆን ተብሎ የተደረገ ነው። ሁለት ሰማያዊ ነጥቦች መሀል ላይ ይታያሉ። አንድ ቀይ ነጥብ ደግሞ ከላይ ይታያል። አሁን ደግሞ ጀርባውን ላሳያችሁ። ጀርባው ላይ ያለው ምስል በዋናነት የሚያመለክተው የባለስልጣኑን አርማ ነው። ከስር በንጉሱ ቋንቋ በአማርኛ የኢትዮጵያ 1 ብር ተብሎ ተጽፏል።
For one Ethiopian birr. Britain wanted the East African shilling, a currency
ታላቋ ብሪታንያ የምስራቅ አፍሪካን ሽልንግ በፓውንድ ስተርሊንግ ሕግ መሰረት ምስራቅ አፍሪካ በሚገኙ ቅኝ ግዛቶቿ እንዲሁም በኢትዮጵያ የመገበያያ ገንዘብ እንዲሆን ፈልጋ ነበር። ንጉሱ ግን ያለ ብሪታንያ ጣልቃ ገብነትና እውቅና ስቴት ባንኩን መስርተው ስለነበር ባንኩ ላይ ምንም አይነት ተጽዕኖ መፍጠር እንደማይችሉ ነገራቸው።
Meanwhile, he asked the U.S.
እንደውም የቁጠባ ባንክ እንደሚሆንና አሜሪካም ብሔራዊ ባንክ ሆኖ እንዲጸድቅ ብድር እንድትፈቅድላቸው ጠይቀው ስምምነትም ላይ ደርሰው ነበረ። ታላቋ ብሪታንያም ብድሩ ጸድቆ ባንኩም ስራ ጀምሮ ባየች ጊዜ ማስቆም አልቻለችም። መሀል ላይ የምታዩት ዋናው ምስል አክሊል የደፋ አንበሳ በመስቀል ዘንግ ላይ ባንዲራ የያዘ፣ ስያሜውም የይሁዳ አንበሳ ይባላል። ከ17ኛው ክፍለ ዘመን ጀምሮ እንደ ሞገስና አርማ ይታያል። ከኢትዮጵያ ባንዲራ ላይ ደግሞ ከ1941 እስከ 1974 ጥቅም ላይ ውሏል። የሚወክለውም በኢትዮጵያ መንግስት ምስረታ ታላቅ አስተዋጽኦ ያደረገችውን፣ ሲሶ ድርሻ የነበራትን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን፣ የኢትዮጵያ ሕዝብንና ሀገሪቱን ነው። አክሊሉ ደግሞ ንጉሠ ነገስቱን ይወክላል። በቀኝ corner ላይ ደግሞ የብር ዋጋ ተጽፏል። ምስጢራዊ በሚመስሉ ዲዛይኖች በእንግሊዝኛ State Bank of Ethiopia ይላል።